ከዕለታት አንድ ቀን አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይሄድና መስጂዳቸው አጠገብ ይቆማል። የአላህ መልእክተኛም ሰግደው ሲወጡ አዩትና አንተ ወጣት ምን ነው ለምን ቆምክ ብለው ጠየቁት። እሱም የአላህ መልእክተኛ የአላህ ሰላም በአንተ ላይ ይሁን አላቸው። እሳቸውም በአንተም አሉት። ከዛ ይህ ወጣት የቆመበትን ችግር አንድ ባንድ ይነግራቸው ጀመር። እናቴ በጣም ትወደኝ ነበር። በጣም ከመውደዷ የተነሳ የማገባትን ሴት እንኳን እሷ ነች የመረጠችልኝ። ሚስት ባገባው በሁለተኛ ዓመት ከባለቤቴ አልተስማሙም። በየቀኑ ይጣላሉ። እኔ እናቴን እቆጣት ጀመር። የመጀመሪያ ልጄንና ሚስቴን ይዤ ከእናቴ ራቅ ወዳለ ስፍራ ሄድኩ። በእናቴ ተናደድኩ። ላያት እንኳን አስጠላችኝ። እሷንም ላላይ ወሰንኩ። ከተወሰነ ጊዜ በኋላ ልጄ ሞተ። ባለቤቴ እናትህ ነች ልጄን የገደለችብኝ ትለኛለች። እኔም እውነት ሆኖ ታየኝና እናቴን የባሰ ጠላኋት። በመንገዴ እንዳላያት ነገርኳት። በተደጋጋሚም አስፈራራኋት። ከጊዜ በኋላ ግን እናቴ በድንገት ታመመች። ልጠይቃት ብመጣ እንዳላያት ተከለከልኩኝ። እናቴ ጣረ ሞት ይዟት እንኳን ልጄ ልጄ እያለች ትጣራ ነበር። እኔ ግን ብሎ ተንሰቅስቆ አለቀሰ። የአላህ መልእክተኛም አለቀሱ። እያለቀሱም ይሰሙታል። ሚስቴ ጥላኝ ሄደች አላቸው። እሱም ደግሞ ያለቅስ ጀመር። በል ዝም በል አሉት መልእክተኛው ንግግሩን አቋርጠው። አሁን እናትህ አለች ወይንስ ሞታለች በማለት ጠየቁት። እሱም ሞተች አላቸው። የአላህ መልእክተኛ በዚህን ጊዜ ዓይናቸው ቀላ። ወየውልህ አሉት። ለአንተ የተቀጣጠለች እሳት አንዷ ፍም የዱንያ ውሃ ሁሉ አያጠፋውም። እሱም ከዚህ ቅጣት መዳኛ መንገድ ጠየቃቸው። እሳቸውም እናትህን ቀስቅሳትና አፉ ትበልህ አሉት። ያ አላህ! ውድ ወንድሞቼና እህቶቼ፣ ሰው ከሞተ በኋላ ማን ነው የሚቀሰቅሰው? ታዲያ እናታችን ሳትለየን ካሁኑኑ ለምን አፏን ጠይቃትም? ለምን አናስደስታትም? የስንቶቻችን እናት በእኛ ታዝናለች? ራሳችንን እንጠይቅ። አላህ ሂዳያውን ይስጠን። ይህ ወጣት እናቱ አፉ እስካላለችው ድረስ ጀነት ይቅርና የቀብር ሰላም አያገኝም አሉ። እናታችንን አላህ ረጅም ዕድሜ ይስጣት። እኛም የእናታችንን ፍቅር ይስጠን። የሞቱትንም አላህ ይማራቸው እላለሁ። የዛሬ ፕሮግራሜ በዚህ ተጠናቋል። ይህንና ይህንን መሰል አስተማሪ ክስተቶችና ታሪኮችን ለማግኘት የዚህ ቻናል ቤተሰብ ይሁኑ። Subscribe እና share ማድረግ አትርሱ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።